አመሰግናለሁ። እኔም ወዳችኋለሁ፣ በጣም ወዳችኋለሁ። በጣም ስትጮሁ የምር ነው የምሽኮረመመው። ለትዳር የጠየቃችሁኝ ነው የሚመስለኝ። ዛሬ ከኔ ጋር የምናየው ጌች ቆንጆ አድርጎ የመረጠልን ርዕስ አለ። እንግዲህ በብዛት ከኋላ ሆኜ ምን እያሰብኩ ነበረ? አሁን የምነግራቸውን ስልጠና እኮ እኔ በ500 ብር ነው የገዛሁት መጽሐፉን ማለት ነው። ከዛ በኋላ አነበብኩት፣ ከዛ በኋላ ራሴ ላይ ተገበርኩት፣ ይጠቅማል ብዬ ለሰዎች መናገር ነው። እና ስልጠናዎች ሁል ጊዜ መስማቱ እንድናውቅ ያደርገናል፣ መተግበሩ ግን እኛን ነው የሚለውጠን። ስለዚህ ትልቁ ፈተና የማወቅና ያለማወቅ አይደለም። አለማወቅ የተወሰነ ችግር ያመጣል። ካወቁ በኋላ አለመተግበር ግን የድሩ ድክመት ነው እንጂ አይነት ነገር ነው የሚሆነው። እኔ ሰው ይገርመኛል በእውነት ሲሰንፍ ሳይ በጣም ለምን መጽሐፍ አይጽፉም እላለሁ። ማለት አስቡት፣ ርቦኛል ርቦኛል። ብዙዎቻችን እንደራበን አናውቅም እንጂ ርቦናል። ከዛስ ከራብን በኋላ መለወጥ የምንችልበት ደግሞ ምን ተሰጥቶናል? መፍትሄ ተነግሮናል። ከዛ አንጠቀምበትም። ይሄ በጣም genius ነት አይጠይቅም አይደል? ርቦኝ እንዴት ረሃብን እንዳስቀጠልኩ ልንገራችሁ የሚል መጽሐፍ አያስፈልግም? ምን ምን ረሃብ አለባችሁ? እስቲ ረሃቡን የሚነግረን ሰው። እሺ፣ የእውቀት ረሃብ፣ እሺ፣ የገንዘብ ረሃብ። ወይ ይሄ እኮ እንደ ምንድን ነው የዜግነት እኮ እንትናቸው ፓስፖርታችን ላይ እኮ ከጎን አልተጻፈም እንጂ አይታችሁት በቃ ረሃብ የሚለው አለው እኮ ከጎን፣ የገንዘብ ጉድለት ማለት ነው አይደል? የገንዘብ ጉድለት everywhere ነው ያለብን። ገንዘብ ገንዘቡ አይደለም ብሩ አይደለም እኮ። Life is a game, money is the score card የሚል ነገር አንብቤ እንዴት ደስ እንዳለ። ህይወት ጨዋታ ነች፣ ብር ደግሞ ያስቆጠርከው ጎል ቁጥር ነው። ኪሳችሁ ውስጥ ያለው ብር ያስቆጠራችሁት ጎል ቁጥር ነው። ካነሰ ብዙም አታገቡም ማለት ነው፣ እየገባባችሁ ነው። ስለዚህ እያንዳንዳችን ወይ ሜሲ ወይ ሮናልዶ መሆን አለብን ማለት ነው በህይወት ላይ ምኑን ለማብዛት። By the way ሜሲ እና ሮናልዶ ከሳቱትና ካገቡት የትኛው ይበዛል? ብዙ ከሳትክ ብዙ ታገባለህ። ችግራችን ምንም አንስትም። ኳሱን ቁጭ አድርገን ብመታው ልስተው እችላለሁ ብለህ የተውነው ኳስ ብዛቱ ዙሪያችን አይደል? ልነግድ ብዬ ብከስርስ አይደለ? ላገባ ብዬ ብፋታስ፣ ልወልድ ብዬ ዳይፐር ቢቸግረኝስ፣ ውጭ ልሄድ ብዬ መንገድ ላይ ቢገሉኝስ፣ ብማር ብዬ ባልመረቅስ ምናምን እያልን የዘረዘርናቸው ብዙ ነገሮች አሉ አይደል? ያልመታናቸው ኳሶች ብዙ አሉ። ስለዚህ please ፈርተን አንኑር። ፈርቶ መኖር ማለት ይህ ሰው በኋላ ሞቶ፣ ያው መቼም ሞቶ ብዙ ጊዜ የሚነበበው ለሁሉም አሪፍ ነው እና አንድ አይነት ሰው የሞተ አይመስላችሁ? አብዛኞቻችሁ ወጣት ናችሁ፣ ለቅሶ ሄዳችሁ አይመስለኝም። እና ለቅሶ ሄዳችሁ የሚነበበው የህይወት ታሪክ የአንድ ሰው ነው የሚመስለው። ሁሉም ምን አይነት መልካም ሰው እንደሚሞት ስንሞት በቃ ወዲያው እንደዚህ ለሀገር አገልግለው ምናምን፣ ይሄ ሁሉ ለሀገር የሚያገለግል ሰው ነው የሚሞተው። Anyway በህይወታችን ውጤት ለማምጣት ትልቁ ነገር መንፈሳዊ ማንነታችንን ጠብቀን ግጥም አድርገን መሞከር አለብን። ትልቁ ድፍረት ከፈጣሪ ጋር ብቻ ነው መዳፈር የሌለብን። አብዛኛው ሰው ደግሞ ትልቁ ድፍረት እየተዳፈረ ነው የሚኖረው። በህዝብ ፊት አይደለም፣ በየልባችሁ በየቤት ምናምን የራሳችሁ ሚስጥር አለ አይደለም። እቺን እንኳን ችግር የለም ቢያቅም ፈጣሪ ነው፣ እሱ ደግሞ ይቅር ባይ ነው አይደል? ማስተዛዘኛ አለን እኮ፣ ይቅር ባይ ነው። ስለዚህ እናጥፋና ይሄ ልንሞት ስንል እንደምንጸድቅ የማሰብ ነገር በልባችሁ አለ ወይስ የለም? አንድ ቀን ድምስስ አደርገዋለሁ ይቅርታ ስለው እሺ ይለኛል ሳንል ድፍት ብንልስ እናንተ አይደል? ስለዚህ ለዛ ነው ለመጠንቀቅ ምን ያስፈልገናል? የመጽሐፉ ርዕስ ራሱ ይሄ ነው፣ The Seven Spiritual Laws of Success። ደስ አይልም? የስኬት ሰባቱ መንፈሳዊ የሆነ መንፈሳዊ ይዘት ያላቸው ህጎች። ህግ ነው። ህግ ማለት ምን ማለት ነው መሰለኝ እንዳትሉ እሺ። ህግ ማለት ህግ የምትለውን ቃል መቼም ስንጠቀም ትርጉም አለው አይደል? ለምን መጠቀም እንደምንችል እንደኔ እንደኔ እንዳትሉ። አንዳንድ ሰው እንደኔ ይላል። እንዳንተም ሳይሆን እንዳንቺም ሳይሆን ህግ ማለት ምን ማለት ነው?
Lawyers የላችሁም እዚህ? ህግ ማለት እሺ፣ ተው ነው የማይሻር ነው። እሺ እሺ፣ ማክበር ያለብን ማለፍ የማንችለው፣ እሺ፣ መመሪያ፣ እሺ፣ መተዳደሪያ ደንብ፣ እሺ፣ ሌላ?
አንድን ነገር ለማግኘት ማድረግ ያለብን ሂደቶች ወይ ደግሞ መደረግ ያለበት ሂደት ተግባር።
እሺ፣ አንድን ነገር ለማግኘት መደረግ ያለበት ተግባር ነው። እናንተ መጀመሪያ ጻፉ። ይህን ህግ ማለት ምን ማለት ነው የሚለውን ሄዶ መዝገበ ቃላት ላይ ወይም dictionary ላይ ማየት። By the way ህግ የሚባለውን ካላወቃችሁ አንድ ቀን ቃሊቲ ገብታችሁ ነው አሃ ለካ እንደዚህ እንዳንል። ስለዚህ ህግ ማለት ለማንም የሚሰራ፣ መቼም የሚሰራ፣ የትም የሚሰራ ነው እስኪቀየር ድረስ። የማይቀየር ሳይሆን ሊቀየር ይችላል። የተፈጥሮ ህግ ሲሆን እንግዲህ እስካሁን ባለን መረጃ አይቀየርም አይደል? የተፈጥሮ ህግ ለምሳሌ gravity የተፈጥሮ ህግ ነው አይደል? ፈጣሪ ነው የሰራው። ሳይንስ የሰራው የሚመስላችሁ አላችሁ? ሳይንስ እኮ ማለት ፈጣሪ የሰራውን ነገር የሰው ልጅ ሲገነዘበውና ሲተገብርበት ነው አይደለ? እንጂ ያለ ነገር ነው፣ አዲስ ነገር አይደለም። ስለዚህ ህግ የምን ህግ ነው አሁን የምናየው? ለማንም የሚሰራ፣ መቼም የሚሰራ፣ የትም የሚሰራ። Spiritual ከተባለ ደግሞ ምድር እያለችም ከምድርም በኋላ ይሰራል፣ ይቀጥላል ነው ማለት ነው። እንደዛ ነው የኔ መረዳት፣ እንደሱ ነው። ስለዚህ ሁል ጊዜ ህግ ሲባል ማወቅ ያስፈልጋል። ህግ የተፈጥሮ ሆነ ሰው ሰራሽ ህግ ብትጥሱት ከተጠያቂነት ባለማወቃችሁ ምክንያት ትድናላችሁ? Gravity ባልገነዘብና ከዚህ ጋር እያወራሁ አምሮኝ እንዲህ ብራመድ፣ አይ በጣም ተመስጦ እያስተማረ ስለሆነ እናንሳፈው ይባላል አይባልም? በጣም ጻድቅ ብትሆኑና 10ኛ ፎቅ ላይ ወጥታችሁ በደረጃ መውረድ ደብሯችሁ በመስኮት ብትዘሉ አሁንም የመንሳፈፍ እድላችሁ ዝቅተኛ ነው። ዝቅተኛ ነው ያልኩት እንደው በጣም spiritual ሲኮን የሆኑ እድሎች ካሉ ብዬ ነው። ሊኖሩ ይችላሉ። ግን የኔም የነፍስ አባት በደረጃ ነው የሚወርዱት። የነፍስ አባቴ imagine በደረጃ ነው እሳቸው። Laws of Success ማን የጻፈው? ዲፓክ ቾፕራ ይባላል። By ነጻነት ዘነበ from the book ሙሉ ለሙሉ ኮፒ ነው። ስለዚህ እያስገለበጥኳችሁ ነው ማለት ነው። ኩረጃ ትምህርት ቤት ነው የማይቻል። ስኬታማ መሆን ከፈለጋችሁ እዚህም እዚያም አትበሉ። ስኬታማ ብላችሁ የምታስቡትን ሰው እዩና መርሆቹን ኮፒ አድርጉ። መርሆቹን፣ ሰውየውን አይደለም ኮፒ የምታደርጉት። እናንተ already original አይደላችሁ። መርሆቹን ኮፒ ስታደርጉት የትም ይሰራል፣ ለማንም ይሰራል። አንድ ሰው በትምህርት ዓለም ከተጠቀመበት የስኬትን መርህ ሌላው ወስዶ በስፖርት ዓለም ሊጠቀምበት ይችላል። ሌላው ወስዶ በቢዝነስ ዓለም ሊጠቀምበት ይችላል። ሌላው ወስዶ በመንግስት ዓለም ሊጠቀምበት ይችላል። ስለዚህ ህግ ሲባል please አትገምግሙት። አንዳንድ ሰው ነው እኔ እንኳን ይሄ የሚሰራ አይመስለኝም። Gravity አሁን የሚሰራ ባይመስላችሁ፣ ቢመስላችሁ ባይመስላችሁ ምን ለውጥ ይመጣል? ውሃ በ100 ዲግሪ ላይ እንደሚተን ቢመስላችሁ ባይመስላችሁ ምን ለውጥ ያመጣል? የእናንተ መምሰል እና አለመምሰል ይተናል። ከዛ ሰማይ ላይ ሄዶ ረግቶ ነው ረግቶ ነው ቀዝቅዞ እንደሚዘንብ እኔ አይመስለኝም ብትሉስ ትችላላችሁ እኮ። እባክህ እኔ ግን አይመስለኝም ልትሉ ትችላላችሁ። ይሄ ምን ይባላል? ደደብ። ደደብ መሆን መብት አለን የለን? አቤት የመሰለኝ መዓት! ኢትዮጵያውያን እኮ በመሰለኝ ነው የምንኖረው። መሰለኝ መሰለኝ ደግሞ ሲባል በጥርጣሬ መሰል በእርግጠኝነት ነው የሚመስለኝ። ኧረ ተው፣ ሰው እርግጠኛ መሆን ያለበት ቢያንስ proof ያደረገው ነው አይደል? Proof ማድረግ ግን experience ማድረግ ማለት አይደለም። አንዳንድ ሰው ንግድ ይጀምርና fail ሲያደርግ እባክህ ይሄ ነገር የሚያዋጣው ለውሸታም ሰው ነው እና እውነተኛ ስለሆነ ነው የወደቀው። የወደቀው ለምንድን ነው? ህጉን ስላልተከተለ። የስኬትን ህግ የምታውቁ ሰዎች እስኪ እጅ ወደ ላይ። አንድ፣ ሁለት፣ ሶስት፣ አራት ምናምን ከ10 በታች። እሺ፣ ስኬታማ መሆን የምትፈልጉ እጅ ወደ ላይ። አያችሁ፣ በቃ የፍየል ቦሌ ቅዝምዝም ጉለሌ አይነት ነገር የሆነው ለምንድን ነው? ስኬታማ ለመሆን እንፈልጋለን፣ ህጉን ለማወቅ ፈቃደኛ አይደለንም። ለምን?
የእድል ጉዳይ ነው። ለእኔም አንድ ቀን ይመጣል ብለው የሚጠብቁ ሰዎች አሉ። ተጃጃታለህ፣ አይመጣም። አንድ እስቲ እንደው ስኬት አንድ ቆንጅዬ ሴት ነች ብላችሁ ብታስቡ ወይም አንድ ቆንጆ ወጣት ነው ብላችሁ ብታስቡ ምን attractive ነገር ኖሯችሁ ይምጣ? ምን አላችሁ? የትኛው ዲሲፕሊናችሁ፣ የትኛው ሀሳባችሁ፣ የትኛው ምስጋናችሁ፣ የትኛው ጥንካሬያችሁ ነው? አይመጣም እኮ እውነት ነው። You should attract it። እናንተ ውብ መሆን ለምሳሌ ጠዋት ከቤት ስትወጡ ውብ ሆናችሁ፣ ንጹህ ሆናችሁ፣ መልካም መዓዛ ኖሯችሁ ብትመጡ ንብ ነው ዝንብ ነው ሊያርፍባችሁ የሚችል? በቃ ንቧን ስባችኋታል እኮ ከቤት ሆናችሁ ወጣ ለንብ ተስማሚ ሆናችሁ። እስቲ ለስኬት ተስማሚ ሆኜ ወጥቻለሁ፣ ከጠዋት ጀምሮ ያለኝን ነገር ብነግራችሁ በዚህ አይነትማ ይሳካልሃል ማለታችሁ አይቀርም የሚል ሰው እጅ ወደ ላይ። ከተነሳበት ሰዓት ጀምሮ ዲሲፕሊኑ፣ ሀሳቡ፣ ምስጋናው ምናምን 4፣ 5፣ 6፣ 7። ስኬታማ መሆን ትፈልጋላችሁ? አዎ። በዘመቻ ስኬታማ አይኮንም። ድሃ ለመሆን ግን በዘመቻ ይቻላል። መስማማት ነው፣ መስማማት ነው፣ ማማት ነው፣ ሐሜት መናገር ነው። ደህና ነገር ሲያገኙ እንዳለ 666 ነው ብሎ መለጠፍ፣ ሐራም ነው ብሎ መለጠፍ ነው። ደህና ነገር ሲገኝ በቃ ሐሜት ውስጥና አልችልም ውስጥ ከሆንን በሀሳብ አለቀ፣ እናገኘዋለን። መለወጥ ከፈለግን ግን ስነ ስርዓት ይጠይቃል። ከሀሳብ ጀምሮ፣ ከልብ ጀምሮ፣ ከአንደበት ጀምሮ፣ ከተግባር ጀምሮ ማለት ነው። ስለዚህ ሰባቱን የስኬት ህጎች ሲባል እንግዲህ መጽሐፉን አንብቡት። ከመጀመሪያው እንጀምራለን። The law of pure potentiality፣ የንጹህ እምቅ ኃይል ህግ። Pure potentiality፣ ንጹህ የሚባል ነገር በዚህ ምድር ላይ የለም። ፈጣሪ ንጹህ ነው። ስለዚህ የንጹህ እምቅ ኃይል፣ potential ማለት የታመቀ ኃይል ነው፣ የታመቀ ጉልበት ነው። ሊሳካ ይችላል፣ ሊደረግ ይችላል፣ ልናሳካው እንችላለን፣ መድረስ እንችላለን። ነገር ግን ለዛ ለምንችለው ነገር ያለንን አቅም ልናውቀውም ላናውቀውም እንችላለን። የማናውቀውን ንጹህ የሆነ እምቅ ኃይል ማግኘት አለብን ማለት ነው። ንጹህ pure potentiality። Pure potential ስንል፣ ንጹህ እምቅ ኃይል ስንል ንጹህ የሚለው የገባበት ምክንያት ምንድን ነው? እናየዋለን። እምቅ ኃይል ስለምን ተባለ? እምቅ ኃይል የተባለው እስከ ዛሬ ድረስ ለሱ ስላልተገለጠ ነው። እስከ ዛሬ አላሳካውም፣ ግን የማሳካት ኃይሉ አለ። እስከ ዛሬ አልተገለጠም፣ ግን የመገለጥ ኃይሉ በውስጡ አለ። ለእያንዳንዳችን እንደዚሁ የተቀመጠ አለ። Pure potentiality ማለት is pure consciousness። Pure consciousness ንጹህ የሆነ፣ ምናልባት consciousness ን ንቃት ብንለው ወይም consciousness ን higher frequency ብንለው ንጹህ የሆነ ከፍ ያለ frequency አለ። Frequency የተለያየ፣ ለምሳሌ ዛሬ አይናችን እያየ ነው አይደል? አሁን የሁላችንም የሚያየው ለምንድን ነው? ብርሃን የሆነ ነገር ላይ አርፎ reflect አድርጎ ወደኛ retina ስለመጣ ምን እያደረግን ነው? እያየን ነው። እያየን ነው ማለት ግን ሁሉንም እያየን ነው ማለት አይደለም። አይናችን ማየት ከሚችለው በላይ የ light frequency አለ ወይስ የለም? እንግዲህ ፊዚክስ ላይ ምናምን or ባዮሎጂ ላይ ከተማራችሁ ከዚህ ከተወሰነ frequency በታች እና ከተወሰነ frequency በላይ የ light frequency ማየት እንችላለን። ከዚህ በላይ የሆነውን ከዚህ በታች የሆነውን ግን ማየት አንችልም። አንችልም ማለት አይን ያንን ማየት አይችልም ማለት ብርሃኑ የለም ማለት አይደለም። ለምሳሌ ራጅ ስትነሱ አይታችኋል? Or ራጅ የተነሳ ወይም ደግሞ የተለያዩ ሕክምና ሄዳችሁ MRI ምናምን ስትነሱ በሲዲ ውጤት ሲሰጥ የራሳችሁ ካልሆነ የሰው አይታችሁ ታውቃላችሁ? በ screen ላይ አይደለ? ጭንቅላት ከሆነ በ screen ላይ የተነሳው የተለያዩ ቀለም ነው አይደል የምታዩት እዛ ላይ። ቀለሙ ምንድን ነው? Frequency በዚህ ውስጥ አልፎ ነው ማለት ነው። ስለዚህ የምናየው ምንድን ነው? ብርሃንን ለአይን በሚታይ መልኩ ተቀይሮ ነው። ያ ግን የሚለቀውን ብርሃን ላናየው እንችላለን። ራጅም ስንነሳ እንደዚሁ ነው። በዚህ ውስጥ ገብቶ በዚህ ውስጥ ይወጣል። ከዛስ ራጅ ተብሎ እናያለን አይደል? አጥንት፣ ጠጠር ያሉ ነገሮች ምናምን የተለያየ frequency ባላባቸው ቦታዎች ሲያልፍ የተለያየ image ይፈጥራል ማለት ነው። ስለዚህ pure consciousness የምንለው highest frequency ነው። ከፍተኛ frequency ሞገድ ነው። ስለዚህ ያንን pure consciousness ነው የምንለው ማለት pure potentiality የምንለው is pure consciousness። Pure consciousness higher frequency ነው። Higher frequency ደግሞ እኔና እናንተ ዛሬ body ያችን ቢለካ የራሱ frequency ያለው፣ mind ኣችን ቢለካ የራሱ frequency ያለው፣ frequency ያችንን ምን ማድረግ አለብን? ከፍ ማድረግ አለብን።
Frequency ን ከፍ ለማድረግ የምንጠቀመው ነገር አንዱ፣ ሁሉንም ማውራት አያስፈልግም። እንግዲህ check አድርጉ። ሌላውን ዝርዝሩ ምስጋና ነው። ምስጋና ምንን ከፍ ያደርጋል? Frequency። ምስጋና ያው አመስግኑ ተብሏል እያሉ ማመስገን አይደለም። ምስጋና frequency ን ከፍ ያደርጋል። እንግዲህ እናመስግና፣ መቼስ ምን እናደርጋለን? አሁን ይህ ምስጋና ነው ወይስ ምሬት ነው አይደል? You can imagine energy ን ማለት። ምስጋና እኮ ስለ እያንዳንዷ ነገር እያሰቡ ማለት፣ wow ዛሬ አሁን በዝናብ እዚህ ይሄ ሁሉ ሰው ተገኘን፣ ተመስገን አይደል? በሰላም ከቤት ወጥተን እዚህ ገብተናል። መንገድ ላይ ብዙ ነገር ልንሆን የምንችለው ነገር ነበር። ቁርስ በልተናል ዛሬ፣ ተመስገን። ልብስ ለብሰናል፣ ተመስገን። መራመድ ችለናል፣ ተመስገን። እየተነፈስን ነው፣ ተመስገን። ሀገር አለን ዛሬ፣ ተመስገን። ወንድም እህት አለኝ፣ ተመስገን። ቤተሰብ አለኝ፣ ጓደኛ አለኝ፣ ተመስገን። ምገባበት ቤት አለኝ፣ ተመስገን እያለን ብንቆጥር ብዙ ነው አይደል ያለው። ይህን ከልብ ሆኖ wow ይሄ ሁሉ አለኝ፣ ለካ already ሀብታም ነኝ። ሌላው ቦታ መሄድ እፈልጋለሁ፣ አዎ እፈልጋለሁ። ያለኝ ግን ደግሞ ብዙ ነው፣ ተመስገን። ላለው ምን ይደረግለታል? ስልታዊ አያችሁ፣ ስልታዊ ማፈግፈግ ይባላል። ብዙ ሰው ደርሶ ሊያመሰግን ነው የሚፈልገው። እስከዛ ምስጋናን ያቁራል። ሲታቆር ደግሞ ሊበሰብስ ይችላል። ታውቃላችሁ፣ ሲበሰብስ ራሱን ያዡን ነው የሚገለው። የምናመሰግንበት ብዙ ነገር አለ። ምስጋና ከልብና በደስታ ስታደርጉት ለሚያመሰግን ነው የሚደሰትበትን ነገር የሚያገኘው። ብዙዎች ግን የሚያስቡት የምደሰትበትን ነገር ሳገኝ አመሰግናለሁ ነው አይደል? ስለዚህ ስናመሰግን የምንደሰትበት ነገር እናገኛለን። የመጀመሪያው ያለን ነገር ነው። ብዙዎቻችን ከወንድሞቻችን ጋር እንጣላለን አይደል? ግን ማመስገኛችን መሆን ያለበት ማን ነው? ወንድማችን ነው። እኔ ከወንድሜ ጋር ልጋጭ እችላለሁ፣ እሱ ደግሞ ከወንድሙ ጋር ሊጋጭ ይችላል። እኔ ስለ ወንድሜ ማመስገን ሲገባኝ ሄጄ ለጓደኛዬ ምን እባክህ ወንድሜ እንደዚህ አድርጎኝ ነው የምለው፣ እሱም እንደዚሁ ስለ ወንድሙ complain ነው የሚነግረኝ። ግን የኔ ወንድም የኔ ወንድም ነው አይደል? ብዙ ሰው ስለ ራሱ ፊት ብዙ complain ሊኖረው ይችላል። ግን የማ ፊት ነው? የራሱ ፊት ነው። ስለዚህ መጀመሪያ ማመስገኛ ይህ የማ ፊት ነው ይሌለ እንዴ? ሬዲዮ እንኳን ይህ የኢትዮጵያ ሬዲዮ ነው ይላል እኮ። ሁሌ እኮ ያስታውሰናል። አይታችሁ ይህ ኢቢኤስ ነው፣ ይህ እንትን ነው ይላሉ። ታዲያ እናንተ ማታስ ይህ የኔ ፊት ነው አይደል? ሌላ ቦታ ተደግሞ አያውቅም። አንተ አልወሰድኩም አይደል? እስካሁን የኔን ፊት ያንተንም አልወሰድኩም። የማ ፊት ነው? ይህ የኔ ፊት ነው ብለን ማመስገን አለን። ልንኮራበት አይደለም። ደህና ፊት የሚባል ፊት የለም። ፊት ፊት ነው በቃ አይደል? ደህና ፊት፣ መጥፎ ፊት ሰዎች attitude ኣቸው ነው እንጂ ፊት ፊት ነው፣ ስጦታ ነው። ፊት ባይኖረንስ? በእውነት ባይኖረንስ? አይ ባይኖረን ይችል ነበር እኮ አይደል? አገጭ የሌላቸው፣ አፍንጫ የሌላቸው፣ ዓይን የሌላቸው፣ ጥርስ የሌላቸው ሰዎች አሉ አይደል? ሳይኖረኝ ብላችሁ አስቡ። ለማመስገን ከፈለጋችሁ አንዳንድ ጊዜ ምስጋና በጣም ከከበዳችሁ እስቲ አፍንጫዬ ባይኖር ብላችሁ imagine ማድረግ፣ እዚህ ጋር ጉንጭ አርጉና imagine አርጉ። Imagine ግን አታርጉ ሊያመጣው ስለሚችል። ስለዚህ አረ ተመስገን ነው ወዲያው የምትሉት በከባድ ምስጋና ነው። ስለ አፍንጫችሁ complain ትንሽ ረዘም ቢል፣ ትንሽ ጣመም ቢል፣ ትንሽ ቀና ቢል ምናምን ጠበብ ቢል የምትሉ ካላችሁ የተለያየ adjustment የምታስቡ፣ by the way እቺ ሀሳብ በኋላ የገንዘብ አቅም ስታገኝ የት surgery ጋር ትሄዳለች? Plastic surgery። እና ፊታችሁ የሰው ይሁን የፈጣሪ ይሁን ግራ የገባው ነው የሚሆን። በብዙ ዶክተሮች የተሰፋና የተጠገነ ልብስ ይሆናል ማለት ነው ultimately። ስለዚህ በኋላ እንዳትፈርሱ በየቀኑ መደገፍ እንደ ማይክል ፊት እንዳትሆኑ አይደል? ማይክል ጃክሰን በብዙ እኮ ተሰርቷል። ሌሎች ምን እዛ ድረስ አስኬደን ሀገራችን ውስጥ plastic surgery በደንብ ያዋጣል። ለምን? ሰዎች ማስተካከል ስለሚፈልጉ። By the way plastic surgery ማለት አስተያየት መስጠት ማለት ነው። እንዲህ ነበር ይኸውልህ ማድረግ ያለባት ታይ ከዶክተሩ ተማር እንደማለት ነው። በጣም ብዙ busy የምንሆነው physical ነገራችን ላይ። የመጀመሪያው ነገር accept ማድረግ፣ pure potentiality ውስጥ ለመግባት ማመስገን ያስፈልጋል። ለማመስገን ደግሞ የተሰጠንን መቀበል አለብን። የተሰጠንን መቀበልና መስማማት ይለያያል። መቀበልና መስማማት ይለያያል። ተስማሙ አላልኩ፣ ተቀበሉት። አፍንጫ እንዲህ ከሆነ እንዲህ ብሎ ነው ካለበለዚያ ግን ስንሞርደው መኖራችን። ስለዚህ ብዙ ከምንሞራረድ እና ከምንቀጥል ከምንቆርጥ መጀመሪያ accept ማለት ይህ የማ ፊት ነው፣ ይህ የኔ ፊት ነው ማለት አለብን። ስጦታዬ ነው፣ ምንም ያላወጣውበት። So pure consciousness የምንለው it is the field of all possibilities and infinitive creativity። እዚች ላይ በተቻለ መጠን ለማብራራት ልሞክር። ለምሳሌ ነገር ሁሉ ከፀሐይ በታች ከሆነ ያለው፣ በዚህ ምድር ላይ ያለው ከፀሐይ በታች ምንም አዲስ ነገር የለም ይባላል አይደል? ከፀሐይ በታች ከሆነ ፀሐይ የሚባለውን በዚህ level of frequency ላይ እንየው። ዝም ብለን 100 እንበለው።
100 አይደለም፣ በኋላ ሄዳችሁ 100 ልክ አይደለም እንዳትሉኝ፣ 100 level of frequency፣ ከዛ 99፣ 98፣ 90፣ 80 እያለ ወርዶ ወርዶ ዜሮ ደግሞ አለ። ዜሮ የሚባል እንዳለ አላውቅም። በእርግጥ ለምሳሌ አንድ እንበል፣ ከ1 እስከ 100 እንበል። 100 ላይ ያለ frequency ከዛ በታች ያሉትን frequency ዎች ሁሉ ዝቅ ብሎ ማየት እንደሚችል አስቡት። ግልጽ ነው። ከዛ በታች ያሉትን ሁሉ ዝቅ ብሎ ማየት ይችላል። ታች ያለው ግን ወደ ላይ እስካልሄደ ድረስ ምን እንዳለ ማወቅ አይችልም። ምን እንደማለት ነው? በደረጃ እስከ 10ኛ ፎቅ or እስከ 100ኛ ፎቅ ድረስ ብትወጡ እያንዳንዱን ፎቅ አውቃችሁታል፣ አይታችሁታል አይደለም? 100 ላይ ደርሳችሁ። ስለዚህ በምትፈልጉ ጊዜ የምትፈልጉበት ቦታ ላይ ልትሄዱ ትችላላችሁ። 99 ላይ ምን እንዳለ ታውቃላችሁ። 80ኛው ላይ ምን እንዳለ፣ 40ኛው ላይ ምን እንዳለ ታውቃላችሁ። ስለዚህ የምትፈልጓቸው ቦታዎች ላይ መሄድ ትችላላችሁ። ስለዚህ pure potentiality ማለት ከዛ ቦታ ላይ ከሆናችሁ ሁሉንም ነገር ወደ ቁሳዊ እኩልነት ወይም ደግሞ ወደ ቁሳዊ equivalent የሆነ ነገር ማምጣት የምንችልበት level ማለት ነው። Create ማድረግ የምንችል፣ create ማድረግ ማለት አስቦ መድረስ። ብዙ ነገር እስከ ዛሬ አስባችሁ አሳክታችኋል አይደል? ዛሬ እዚህ ቤት መምጣት አስበን እሄዳለሁ ብለን አልመን አቅደን ከዛ መጥተናል። ይሄ ማለት ነው። በአካል የሆነ ቦታ መገኘት ሊሆን ይችላል ግባችሁ፣ ወይም ደግሞ የሆኑ ቁሶችን ማግኘት ሊሆን ይችላል ግባችሁ፣ ወይም ለሰዎች የሆነ ነገሮችን ማድረግ ሊሆን ይችላል፣ ወይም የሆነ ነገር መሆን ሊሆን ይችላል አይደል? መሆን፣ ፕሬዚዳንት መሆን ሊሆን ይችላል አይደል? ሚሊዮነር መሆን ሊሆን ይችላል። ወይም ደግሞ የዓመቱ በጎ ሰው ተሸላሚ መሆን ሊሆን ይችላል ግባችሁ። አላውቀው፣ መሆን፣ ማድረግ፣ ማግኘት ሊሆን ይችላል የምትፈልጉት ነገር። እነሱ ነገሮች እንዲሆኑ በከፍተኛ consciousness ውስጥ መሆን አለብን። አለበለዚያ እታች ሆኖ ላይን ለማግኘት አይቻልም። እታች ሆኖ ማለት consciousness ን frequency ካደረጋችሁት፣ ለምሳሌ ሬዲዮ ከፍታችሁ 91.1 የሚባል ሬዲዮ ካለ ከፍታችሁ ስትሰሙ የምትፈልጉት ጣቢያ አይደለም። ከዛ ምናልባት 95 ላይ፣ 95 የሚባል ጣቢያ ላይ ማዳመጥ ፈለጋችሁ። ሬዲዮውን ይዛችሁ ወደ ላይ በፎቅ ላይ ብትወጡ ወይም ተራራ ላይ ብትወጡ 95 ላይ ይደርሳል? አይደርስም። ግን እየለፋው ነው አይደል? ይኸው ተራራ ሁሉ ወጣሁ ምናምን፣ ግን ለእኔ 95 አይሰማም፣ ለእሱ ግን 95 ይሰማል። ይሄ 95 መሆን ሊሆን ይችላል። ምናልባት እሱ ማስተርስ መያዝ ፍላጎት አለኝ፣ ፍላጎት አለው፣ እሱ ማስተርሱን ይይዛል። እኔ ማስተርስ ለመያዝ ብዬ ግን የያዝኩትን ሬዲዮ ይዤ ዞራለሁ እንጂ ምኑን አልቀየርኩትም፣ ቻናሉን አልቀየርኩትም ነው። Channel is frequency አይደል? Frequency ውን ስቀይረው አለቀ፣ ያዳምጣል፣ ይሳካል። በህይወታችሁ ምን አይነት ቻናል እያዳመጣችሁ ነው? ህይወታችሁን ግለጡ እስኪ ቢባል እንትን የጎደለው፣ እንትን የሞላለት፣ እንትን የከፋው በዚህ በኩል፣ የተቸገርኩ በዚህ በኩል፣ ብዙ የተከዳው በዚህ በኩል፣ የሞላልኝ የምትሏቸው ነገሮች አሉ። ያ ቻናል በህይወታችሁን broadcast እየተደረገ ያለው ማግኘትም ማጣትም የእናንተን level of frequency ነው የሚያሳየው የራሳችሁ። ብዙ ሰው የሚከዳችሁ ከሆነ መካድ የሚባል ቻናል ከፍታችኋል። ስለዚህ የፈለገ ምናልባት በጣም ጻድቅ የሆነ ሰው ጋር ራሱ ብትሄዱ ይክዷችኋል እሳቸው። ለምን? የእናንተ ቻናል እሱ ስለሆነ። ስለዚህ ሰዎች ሳይሆኑ የሚያደርጉባችሁ እንዲደረግባችሁ የምትፈልጉትም የማትፈልጉትም ነገር broadcast እያደረጋችሁት ነው። ስለዚህ pure consciousness ማለት ከፍ ያለ frequency ውስጥ ብትገቡ ምስጋና ወደዛ ውስጥ ያስገባል። ብቸኛው እሱ አይደለም፣ ሌሎችም አሉ። እነዚህን ብታደርጉ ሌሎችን የምነግራችሁን በኋላ ብታደርጉ ወደ ምን እንሄዳለን? ወደ ውጤት እያደግን እንመጣለን ማለት ነው። ስለዚህ infinite creativity potential ይኖረናል ማለት የሆኑ ነገሮችን ልንፈልግ እንችላለን። የምንፈልገውን ወደ መሬት ማምጣት እንችላለን። የሰው ልጅ የምትፈልጓቸውን ግቦች ነው የምናወራው። እሺ፣ አሁን በጣም supernatural የሆነ ነገር አታስቡ። ለምሳሌ መብረር እፈልጋለሁ ብሎ አለ ክንፍ ልብረር ብትሉ ከባድ ነው። አይቻልም አላልኩ፣ ከባድ ነው። ስለዚህ አሁን ባላችሁ በምታውቁት ባላችሁ resource የምትፈልጓቸውን ውጤቶች፣ ምናልባት እየጸለያችሁለት ያለ ፍላጎት፣ እየሰራችሁለት፣ እየተማራችሁለት፣ እያነበባችሁለት፣ እንደዚህ እየሰለጠናችሁለት ያለ የሆነ ፍላጎት መሻት ይኖራችኋል። እሱን መሻት ለማግኘት 91 ላይ ቻናላችሁ ሆኖ የ95 ከሆነ የምትፈልጉት ውጤት ያለው በጭራሽ ልትደርሱ አትችሉም። ቻናላችሁ መቀየር አለበት። ስለዚህ ምስጋና ቻናላችን ወደ ላይ ከፍ እያደረግን የምንሄድበት በጣም የሚገርም ስጦታ ነው። ይሄ spiritually ተነግሮን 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 አልሰማ ብለናል ብዬ አስባለሁ። Or ደግሞ ጥቂት የሰማችሁ ትኖራላችሁ። ስለዚህ ምስጋና ሲደላን ስናገኝ ምናምን አለ። ምስጋና should be lifestyle፣ ያለኝን ነገር መቁጠር ነው። አለኝ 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 የሚል ስሜት ሞላልኝ ከሚል ጋር ስለሚሄድ፣ ስለዚህ ሙላት በህይወታችሁ እየተፈጸመ ይመጣል። እንዴት የሚለው እንግዲህ ዝርዝሩን እያየነው እንመጣለን። Now, knowing who we really are gives us the ability to fulfill any dream.
እውነተኛ ማንነታችንን መረዳት ህልሞቻችን እንዲሳኩልን እንዲሆኑልን ችሎታ ይሰጠናል። እዚህ ጋር እንደ ተራ ነገር እንዳታልፉት። እውነተኛ ማንነታችን ማን ነው? እስቲ ማንን ትላላችሁ? እውነተኛ ማንነታችን ማን ነው? የኔና የናንተ እውነተኛ ማንነታችን ማን ነው? እኔ ለምሳሌ ማን ነህ ስባል ነፃነት ዘነበ ነኝ። ሌላም ሰው ሊይዘው ይችላል አይደል? ይሄን ስም እኔ ጫማ ቁጥሬን ነኝ፣ እኔ ሰፈሬን ነኝ፣ እኔ ኪሎዬን ነኝ፣ እኔ ከለሬን ነኝ፣ እኔ ዜግነቴን ነኝ፣ እኔ ብሔሬን ነኝ፣ እኔ ጾታዬን ነኝ አይደለሁም። እነዚህ ነገሮች መገለጫ ናቸው፣ ጊዜያዊ መገለጫ ናቸው። የሆነ ወቅት አሉ፣ የሆነ ወቅት የሉም ናቸው አይደል? የሆነ ወቅት አሉ፣ የሆነ ወቅት የሉም። ሁልጊዜ እንደማነሳው ማለት ነው። የኔና የእናንተ ስም አንድ ቀን ተመሳሳይ ይሆናል። ለጊዜው ነፃነት ዘነበ ነኝ። ለጊዜው ማነው ስምህ? አብርሃም ኃይሉ፣ አብርሃም ላቀው ነው። ለጊዜው ማነሽ? ለምለም አየለ ነች። ለጊዜው ሀውለት ነች። ለጊዜው እንደዛ ነው። ልክ ስንሞትስ የአባት ስም የለው ምናምን ሬሳው ሬሳዋ ይባላል። ሬሳዋ መጣች ይባላል እንዴ? ሴት ስለሆነ ሬሳው። መጀመሪያ ደግሞ ስማችሁን የሚቀይረው ማለት ቤተሰብ። ከዛ አብሯችሁ አብሬ ልተኛ የሚሏችሁ ሰዎች ራሱ የሚፈሯችሁ እነሱ ራሳቸው ናቸው። እና ሬሳ ሰላም ናችሁ? አሁን እንደዚህ ብል ማለት ቆሜ ሳወራ ማለት ነው የሚያወራውም ሬሳ ይሆናል፣ እናንተም ትሆናላችሁ። ይሄን መርሳት የለብንም። ይሄን መርሳት እኮ ነው ገደል የከተተን አይደል? እና የምንጣላውስ በብዛት ለምንድን ነው? ለሬሳው ነው አይደል? አትንካኝ አንልም ብለን አናውቅም። ሰው ነክቷችሁ አትንካኝ ምን ሬሳዬን እኮ ነው የነካው። ዋናው ጉዳይ አያሳስብንም። ስለዚህ ይሄም እኛ ነን ብለን እንኖራለን አይደል? ስለዚህ የሰው ልጅ ቋሚ መንፈስ ያለው ወይም ደግሞ ቋሚ ነፍስ ያለው አይደል? ከሞትን በኋላ የምትቀጥል ጊዜ space ምናምን የሌላት፣ ጊዜያዊ ደግሞ ህሊናና ምን አለው? ህሊናና አካል አለው። በብዛት ግን የምንኖረው ለጊዜያዊዎቹ ነው አይደል? በተለይ አካል ምርጥ አለቃ ነው። ምርጥ አለቃ ነው ማለት ጠዋት ያስርበናል፣ ምሳ ሰዓት ያስርበናል፣ እራት ሰዓት ያስርበናል። በቃ ነገር ዓለም ሁሉ ወደ ገደለው ይሄንን ለመሙላት ነው። ከዛ ይሄን ከሞላን በኋላ ደግሞ ከፍ ሲል ወደ ሌላ እንሄዳለን አይደል? መልበስ፣ የምንተኛበት ቦታ ምናምን። ሆድም ሲሞላ ደግሞ ትንሽ ደግሞ በየአይነቱ ቢኖርበት አይደል? ሽሮ ከሞላበት ሽሮ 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 ኧረ ሰለቸኝ ብለን color ምናምን እንቀይራለን። ከዛ ብፌ እናደርገዋለን እያለ ብቻ ይቀጥላል። ፍላጎታችን ወደ ላይ ከፍ እያለ ይመጣል። Psychological need ምናምን፣ ከዛ ደግሞ ማሟላት የምንፈልገው ምናምን፣ እነዚህን ሁሉ ነገሮች እናደርጋለን። ግን ለቋሚ ነፍሳችን አብዛኞቻችን የምናደርገው ነገር ደካማ ነው። እንደውም በብዛት X እንዳንሆን ነው የምናደርገው። ለእኔ ቢጤም ስንሰጥ የሆነ ኃጢአቶች ብልጭ ብልጭ ሲሉብን ጎሽ ቢያንስ በዚህ cancel cancel ማድረግ ማለት አንድ ሶስት ኃጢአት ገደል ገደል ብናደርግ የሆነ balance የመቀነስ ስሜት የሚሰማን ከሆነ አሁንም ሂሳብ ነው የምንሰራው። ማለት ሰው ለመንፈሳዊ ማንነቱ ራሱ ሂሳብ ከሰራ ግራ ገብቶታል ማለት ነው። ስለዚህ knowing who we really are gives us the ability to fulfill፣ ማንኛውም ህልማችን የሚሳካው እውነተኛ ማንነታችን ስንረዳ። ስለዚህ በፈጣሪ ፊት የማደርገው ነገር ልክ ነው ወይ? ግልጽ ነው። ስጾም በፈጣሪ ፊት ልክ ይፈልጋል። ማታ ነው፣ ጨለማ ነው፣ መብራት ስር ይፈልጋል። እና አንድ ሰው ምንድን ነው የምትፈልገው ይለዋል። በዛ ጋር ሲል አይ እዚህ ጋር ሳንቲም ጥዬ በእውነት okay እሺ ብሎ አፈላለገው። ከዛ ሲፈልጉ ሲፈልጉ ምን የሚል እኔ የምልህ ግን ማለት ይኸው ፈለግን እኮ የለም እና እዚህ ጋር ነው የጣልከው። አይ የጣልኩትማ እዛ ነው። ታዲያ እዚህ ለምን ትፈልጋለህ? ምን ይሆናል? Body frequency ው ዝቅ ያለ ስለሆነ ለዚህ ነው በቁስ መልክ manifest ያደረገው። ብዙ spiritual ነገሮች በቁስ መልክ የተገለጡ አይደሉም። በቁስ መልክ የተገለጡ አይደሉም። ነገር ግን በቁስ መልክ እንዲገለጥ እንኳን ብንፈልግ መግለጥ እንዲቻል ማድረግ እንችላለን። ስለዚህ ወደ ላይ spirituality ያችንን ብናሳድግ፣ ከፍ ያለ higher frequency ውስጥ ብንሆን፣ ከዛ ወደ ታች ያሉት ሌሎች ቁሳቁስ ነገሮች መኪና በሉት፣ ቤት በሉት፣ vacation በሉት፣ ምንድን ነው እንግዲህ በርገር በሉት፣ ክትፎ በሉት፣ ደህና ነገር መብላት አይደል? ደስ ያለን ቦታ መዝናናት ብለን የምናስበውን መዝናናት፣ ለሰዎች መስጠት የምንፈልገውን ነገር አለገደብ መስጠት መቻል፣ እነዚህ ሁሉ መልካም የምንላቸው ሁሉ ማድረግ ይቻላሉ። ግን pure potentiality ውስጥ መጀመሪያ መግባት አለብን። አብዛኞቻችን ቻናላችን የተከፈተው 90 ቤት ውስጥ ነው። 90.1 ላይ ሆነን ግን 99 ማዳመጥ እንፈልጋለን። Impossible፣ አይቻልም። Frequency ያችንን ስለዚህ ከፍ ማድረግ አለብን። አንዱ ማድረጊያ ዘዴ ምንድን ነው አለ? ምስጋና ነው ነው። Because the same field that nature uses to create a forest, a galaxy, or a human body can also bring about the fulfillment of our desires. እንግዲህ አስቡት፣ ይሄው ኃይል pure potentiality ፈጣሪ የምንለው እንደየእምነታችን አላህ እንበል፣ እግዚአብሔር እንበል፣ ሌላም እንደየሃይማኖታችን እንበል፣ በተለያየ መልኩ እንግለጽ እንጂ ሁሉን ነገር የማድረግ ችሎታ አለው። ይሄ ነው አይደል አንድ የሚያስማማን ነገር፣ ሁሉን ማድረግ ይችላል። ይሄንን ሁሉ የምታያቸውን ኮከቦች የፈጠረ፣ ይሄን ሁሉ ሰው የፈጠረ፣ ይሄን ሁሉ ጫካ የፈጠረ፣ ይሄን ሁሉ መሬት ምናምን የፈጠረ፣ ይሄን ፀሐይ የፈጠረ፣ ይህንና የእናንተን ፍላጎት ወደ መሬት የማምጣት አቅምና ብቃትም አለው። ፍላጎቱን ግን አቅምና ብቃት አለው ማለት እኔና እናንተ device ነን። ይሄ device ምን መሆን አለበት? Higher frequency ውስጥ ሆኖ ከፈጣሪ ጋር connect አድርጎ ምን ማድረግ አለበት? ወደ መሬት እንዲገለጥ ማድረግ መቻል አለበት። ያንን ለማድረግ ነው እንግዲህ pure consciousness ውስጥ መግባት አለብን፣ frequency ያችንን ከፍ ማድረግ አለብን የምንለው ማለት ነው። ስለዚህ የመጀመሪያው pure potentiality የምንለው በጣም ወሳኝ ነው ማለት ነው። እስከ ዛሬ ለስኬት የምታውቁትን ነገር በደንብ የሰራችሁ ትኖራላችሁ አይደል? ማጥናት ከሆነ ማጥናት፣ ማንበብ ከሆነ ማንበብ፣ ወጥቶ መነገድ ከሆነ መነገድ፣ ይቅርታ መጠየቅ ከሆነ መጠየቅ፣ ሌሎችም ብቻ በትግል ብዙ ነገር ሰርተናል። ግን ምን ይሆናል? የተከፈተው ቻናል 91.1 ላይ ብቻ ነው ያለው። 90.1 ላይ ነው ያለው። ቻናሉ ምን ማለት አለበት? ከፍ ማለት አለበት። ከፍ ለማድረግ pure potentiality ውስጥ ካልገባን it's impossible፣ አይቻልም። ማዳመጥ ማለት ነው። Like እኔ 96.3ን ሬዲዮ ማዳመጥ ፈልጌ ሬዲዮ ግን 90.1 ላይ ከሆነ ያለው ልሰማው አልችልም። ለምን አልሰማሁትም ብዬ ቻናሉን frequency ውን ማለት የሬዲዮን የ receiver ኡን frequency ወደ 96.3 እስክቀይረው ድረስ ምንም ነገር ባረገው ሬዲዮን ያንን ቻናል ላይ የሚተላለፈውን መልእክት መረጃ ሊሰጠኝ አይችልም። በህይወታችሁ ላይ broadcast እየተደረገ ያለው፣ እየተገለጠ ያለው፣ እየሆነ ያለው፣ ሰዎች የሚያደርጉባችሁ፣ አካባቢ ያለ ነገር አረገብኝ ያደረሰብኝ የምትሉት በደል or ደግሞ እየመጣላችሁ ያለ እድል በሙሉ because of the channel you are in፣ ያላችሁበት ቻናል ነው። በተመሳሳይ መሬት ላይ ብንኖርም በተለያየ frequency ውስጥ ግን እየኖርን ነው። ከአጠገባችን ያሉ ሰዎች ልብ አድርጉ፣ frequency ያችሁ ሲቀየር አጠገባችሁ ያሉ ሰዎች ራሱ ይቀየራሉ። ምን ነው ተቀይረሃል ነው የምለው። የመጀመሪያው ነገር ወደ ጥሩ እያደገም ግን ተቀይረሃል ግን ከበፊቱ ነው የምለው። ስለዚህ አካባቢያችሁም ራሱ ይይዛል ማለት ነው። ከውስጣችን ጀምረን አካባቢያችንን መቀየር እንችላለን። The ego is influenced by objects outside the self። Ego ኣችን ያው እንግዲህ በ mind ኣችን ውስጥ ያለ ego ማለት ለኔ ለኔ ብቻ የሚለው፣ እኔና እነንትና የሚለው፣ እየለየ የሚኖረው፣ survive ለማድረግ የሚረዳን፣ ከሰዎች ጋር ግን unite ለመሆን የሚከብደን ነገር ማለት ነው። The ego is influenced by objects outside the self። Ego ከውጭ ባለው ነው። እናንተ የሆነ አዲስ ልብስ ገዝታችሁ ማለት ነው፣ የገዛችሁት በ1,000 ብር ከሆነ ሌላ በ10,000 ብር የገዛ ሰው ይመጣል። እናንተ ያንን እስክታዩ ድረስ ደስተኛ ነበራችሁ። ልክ ዋጋውን ሲነግራችሁ የእናንተ ልብስ ኩሽ ምን ትላለች? መጀመሪያ እኮ ኮራ ብዬ ለምን በ500 ብር የገዛ ሰው ጋር ነበርኳ አይደል? ስለዚህ የመብለጥ ስሜትን ያንተን ሁለት እንደማለት ነው እለዋለሁ። ያኛው ይመጣል። ባለ 10,000 ሲመጣ ደግሞ ለዘመዶቼ እንዳለ ገዛለሁ ይላል። ለአንተን አይነት ይሄን ሸጬ ለ10 ሰው ገዛበታለሁ። ያኔ ምን ትሆናለች? ታንሳለች። Ego ማለት competition ነው። Ego ማለት ፉክክር ነው። Ego ማለት ለማሸነፍ መሞከር ነው። Ego ማለት መለያየት ነው። እኔና አንተ፣ እኔና አንቺ፣ እኛና እነሱ ብሎ መለያየት ነው። ስለዚህ ego influence የሚሆነው በምንድን ነው? ከአንተ ውጭ ባለ ነገሮች። ከአንተ ውጭ አንተ ይሄ አካልህ ራሱ ከአንተ ውጭ ነው። ከ spiritual ማንነትህ ውጭ ያለ አካልህ ነው። ስለዚህ እኔ ቀይ ነኝ ብዬ አስብና እሱ ጋር ስደርስ ለካ blue black ነኝ አይደል? የተሻለ ቀይ ሰው ስታገኙ እኔ ጠይም ዘለግ ያለ ነኝ ብላችሁ ስታስቡ እንዲህ የሚያያችሁ ሌላ ጠይም ዘለግ ያለ ይመጣል። ወደ ታች ማለት ደህና ነህ እያለ እንደ ማሙሽ የሚነካችሁ እዚህ ጋር ማለት ነው። ያኔ ምን ይሆናል? Ego ያንሳል ማለት። ስለዚህ የመፎካከር ከሌላው ጋር የመተያየት ነገር መቼም satisfy ልንሆን አንችልም። ካልሆነም የሰዎችን መጥፎ ነገር እያነሱ ዝቅ ማድረግ ውስጥ ይመጣል። ግልጽ ነው። ከእናንተ ከፍ እሷ ከኔ ከፍ እንዳለች በሆነ ነገር ሳውቅ በትምህርት ከሆነ ኮርጃ እኮ ነው።
ድሮ አስኮርጃት ነበር። ድሮ አስኮረጅካት። አዎ፣ ማን ነው አሁን በህይወት እያስኮረጀ ያለው ነው? እሷ በስኬት እያስኮረጀ ከሆነች በቃ በልጣለች ነው። ወደ መማር እንዳልሄድ ያደርገኛል። Ego ትልቁ ጠላታችን። Circumstance፣ ያለንበት የኑሮ ሁኔታ፣ የጤንነት ሁኔታ፣ የመታወቅ ሁኔታ፣ የቤት ሁኔታ፣ የንብረት ሁኔታ፣ የእውቀት ሁኔታ፣ circumstance፣ people፣ ሰዎች፣ things፣ በእነዚህ ነው ego influenced የሚሆነው። ስለዚህ ከ ego ሁል ጊዜ ለመራቅ መሞከር አለብን። Ego በህይወት እንድንቆይ ነው የሚረዳን። አለበለዚያ satisfied ሆነን በዚህ ምድር ላይ ለመቆየት ግን በጭራሽ አይጠቅምም። Self power draws things that we want to us። አያችሁ፣ ego influence የሚሆነው ከኛ ውጭ ባለ ነገር ነው። አይታችኋል። አብዛኛው ግባችን የተሻለ ቤት፣ የተሻለ መኪና፣ የተሻለ ልብስ፣ የተሻለ device፣ ስልክ ምናምን፣ ጫማ፣ የተሻለ ምግብ ቤት መግባት ምናምን፣ መብላት፣ ደህና ነገር መብላት፣ post የሚደረግ ነገር በተቻለ መጠን ከሌሎች ሰዎች ከፍ ያለ ነገር post የማድረግ ነገር፣ በቃ ከኛ ውጭ የሆነን ነገር ለማድረግ፣ ለማግኘት፣ ለመሆን ጥረት ውስጥ እንገባለን። ይሄ ምን ይባላል? Ego እንለዋለን። Pure potentiality ውስጥ በዚህ ውስጥ አይገባም። Lower frequency competition በጣም lower frequency ነው። Cooperation ደግሞ higher frequency ነው። ስለዚህ unity የምንፈልግ ከሆነ፣ ህብረትን የምንፈልግ ከሆነ frequency ያችን ከፍ ማለት አለበት። አለበለዚያ ግን በፉክክር ውስጥ ነው የምኖረው። Self power ደግሞ፣ self power ማለት ከ ego የወጣ ራሳችንን፣ potential ኣችንን፣ አቅማችንን፣ የግል ችሎታችንን መገንዘብ ማለት ነው። እሱ self power ኣችንን ስናዳብረው ምን ያደርጋል? ቁሶችን፣ ሰዎችን፣ ከዚህ ጋር የሚገጥሙ ሰዎችን፣ ሁኔታዎችን፣ ይሄንን ነገር የሚያሳድግልን ሁኔታ፣ እድሎችን፣ ይሄንን ነገር manifest የምናደርግበት እድሎችን ወደኛ በተለያየ means ያመጣልናል ማለት ነው። ስለዚህ ከ ego እየወጣን ወደ self power ውስጥ መግባት አለ። Self power ን develop ማድረግ አለብን ማለት ነው። It magnetizes people። አሁን እንዳልኳችሁ ሰዎችን ወደ እናንተ ይመጣሉ። እንዴት? How? ማንም ሊገልጸው አይችልም። ይሄ የፈጣሪ ስራ ነው። በአንድ ነገር ላይም እንድትሞክሩ ትጋብዛችኋል። አንድ ነገር pure potentiality፣ ከሰዎች ጋር ራሳችሁን ሳታፎካክሩ፣ material ኡን በማግኘት ሌላውን ሰው እንዴት እንደምትበልጡ ሳታፎካክሩ፣ ከትላንቱ ማንነቴ ዛሬ የተሻለ ብላችሁ የምትፈልጉትን life style ብቻ እያያችሁ በዛ ውስጥ ደስተኛ ብትሆኑ፣ አንድ ጎል ሊሆን ይችላል። ጎሉ ልብስ ሊሆን ይችላል፣ ችግር የለውም። እውቀት ሊሆን ይችላል። ትምህርት ቤት ገብቶ መመረቅ ሊሆን ይችላል። በሆነ field የሆነ ንግድ ውስጥ መግባት ሊሆን ይችላል። አላውቀውም። ብቻ የምታስቡት አንድ ጎል፣ እውነተኛ ግብ አላል በህይወታችሁ የምታስቧቸው ነገሮች መካከል አንዱን ታመጡና በዛ ውስጥ እየኖራችሁ እንደሆነ እያሰባችሁ፣ በዚህ ውስጥ ስላኖርከኝ አመሰግናለሁ። እየኖራችሁ እያደረጋችሁት እንደሆነ እያሰባችሁ በዚህ ውስጥ ስላኖርከኝ አመሰግናለሁ የሚል ልምምድ ከ15 እስከ 20 ደቂቃ በየቀኑ ብታደርጉ ወደዛ ግብ የሚያደርሷችሁ ምኖች ወደ እናንተ ይመጣሉ። People will be magnetized። አንድ ቀን መንገድ ላይ እሱን ታገኙታላችሁ። ምናልባት ስለሆነ ጉዳይ ታወራላችሁ። በዛ ጉዳይ ላይ ውስጣችሁ ሲያብሰለስል ታዩታላችሁ። ከዛ በሱ ጉዳይ ላይ የሆነ ሌላ ሰው ታገኛላችሁ። ከዛ አንድ ላይ የሆነ ነገር ትሰራላችሁ። መጨረሻ ላይ ውጤቱ ይመጣል። Wow፣ ካሰብኩ በኋላ ነው ሰው የሚሰጠኝ። ለዚህ ነው ፈጣሪ የሚያወራ በሰው ነው የሚባለው ማለት ነው። አሁንም በውስጣችን ያለ ማማረር ከሆነ የሚያማርሩ ሰዎች ወደኛ ይመጡልናል። ማማረራችንን የሚያስቀጥሉ ማለት ነው። እድሜ ማራዘሚያ ምሬት የሚባለው ነገር። ስለዚህ በህይወታችሁ የምታማርሩባቸው ብዙ ነገሮች አሉ። ከምሬት state መውጣት አለባችሁ። በህይወታችሁ እጥረት ብዙ አለ። ስለዚህ ከእጥረት የሚያወጣችሁን ሌላ ሀሳብ ማሰብ አለባችሁ፣ ወደ ሙላት፣ ወደ መትረፍረፍ። በህይወታችሁ ጉድለት ውስጥ ነው የምታስቡት። ከጉድለት ወደ ሙላት ሀሳብ መጀመሪያ መቀየር አለ። Self power ማለት እሱ ነው። መጀመሪያ ሀሳቡንና ስሜቱን ትቀይራላችሁ። ቀጥሎ እንዴት የሚለውን በተግባር እናየዋለን። ከዛ ሰዎች ወደ እናንተ ይመጣል፣ ሁኔታዎች ይመጣሉ ወደ እናንተ። ከዚህ በፊት ዝናብ ስታዩ ምንም የማይመስል ማለት ወይም የምታማርሩ ነበራችሁ፣ ወይም ደግሞ ጭኝኛ ለምትሉ፣ ወይም ደግሞ በቃ ዝናብ ሲሆን እኔ መተኛት ነው የምወደው ትሉ ነበረ። ከዛ state ኣችሁ ሲቀየር ግን ዝናብ ሌላ situation ን ያመጣላችኋል ማለት ነው። Things to support our desire፣ desire ኣችሁን support የሚያደርጉ ምን ይመጣሉ? ነገሮች፣ ሁኔታዎች፣ ሰዎች ይመጣሉ። ሀሳብ፣ idea ብልጭ አለልኝ አትሉ አይደል? አሁን እኮ ችግራችን ይኸውላችሁ ሀሳብ ተሰጠኝ አንል አይደል? Okay፣ ይሄ ነገር ከማን ነው ብልጭ ሲል፣ በእናንተ ጭንቅላት ውስጥ ብልጭ ሲል እንደው random ይመስለናል። Random ይመስለናል። ዝም ብሎ አለ ህግ ሀሳብ ብልጭ የሚለው። ሰዎችን የማዳንም የመግደልም ሀሳብ በጭንቅላታችን ውስጥ ብልጭ ሊል ይችላል። ለሰዎች የመድረስም ሰዎች ላይ ክፉ የማድረስም ሀሳብ ብልጭ ሊል ይችላል። ነገር ግን አስቀድሞ እንደሆነው አይነት ሀሳቦች ብቻ ነው ብልጭ የሚሉት። እንደሆነው አይነት ለምን አይነት ነገር አዘጋጅተነዋል ህሊናችንን? ለመትረፍረፍ፣ ለሌሎች ለመርዳት፣ ለምቾት፣ ሀገር ለማገልገል፣ ለሰዎች ድጋፍ ለመሆን፣ መልካም ነገር ለማድረግ ነው። በጭንቅላታችን ወስነን ወስነን፣ ውሳኔ እኮ ያስፈልጋል። ውሳኔ ያስፈልጋል። የሰው ልጅ እኮ መልካም ፈቃድ አለው በዚህ ምድር ላይ። መልካም ፈቃዳችንን ዝም ብንልም አጉል ነገር ልንጠቀም እንችላለን፣ ደጋግመን ባየነው በሰማነው። ሆን ብለን ግን ይህን ነው የምፈልገው ካልንና ከወሰንን፣ ከዛ ውሳኔያችን ጋር በየቀኑ ሀሳባችንን፣ አንደበታችንን፣ ተግባራችንን ካቃናነው ምን ይፈጠራል? መልካም ነገር ወደኛ ይመጣል። Including ሀሳብ ብልጭ አለልኝ። ስለዚህ ሀሳብ ብልጭ አለልኝ ማለት አቁሙና ይህ ሀሳብ ለምን ተሰጠኝ ብላችሁ ጠይቁ፣ ጠይቁ። ለምንድን ነው እንደዚህ አይነት ሀሳብ እኔ ጭንቅላት ውስጥ የመጣ?